ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ ፌዴራል ፖሊስ ዜጎች በወንጀል መከላከል ንቁ ተሳታፊ እንዲሆኑ የዲጂታል ቴክኖሎጂ እየገነባ መሆኑ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ፌዴራል ፖሊስ ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ያለማውን የዜጎች ተሳትፎ መተግበሪያ ትላንት ግንቦት 15 ቀን 2016 ዓ.ም አስጀምረዋል። መተግበሪያው ዜጎች በተንቀሳቃሽ ስልካቸው በቀላሉ መረጃ በፎቶ፣ በተንቀሳቃሽ ምስልና በዶክመንት ለፖሊስ ማድረስ የሚችሉበት ዘመናዊ ዲጂታል ቴክኖሎጂ ነው። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ባደረጉት ንግግር አሁን ላይ በሁሉም ተቋማት 500 የሚሆኑ አገልግሎቶች በዲጂታል ስርዓት እየተሰጡ መሆኑን ጠቅሰው በሁሉም መስኮች እየተመዘገቡ ያሉትን ስኬቶች በዲጂታል ስርዓት በመደገፍ ይበልጥ ማስቀጠል ይገባል ብለዋል። ለዚህ ደግሞ በተለይ ለወጣቶች የሚሆን ሳቢ የቴክኖሎጂ አውድ ለመገንባት በትኩረት እየተሰራ መሆኑን ጠቁመው የፌዴራል ፖሊስ ያስጀመረው መተግበሪያም አሁን ካለው የከተሞች እድገት ጋር የሚጣጣም መሆኑን ገልጸዋል። የኢትዮጵያ ፌዴራል ፖሊስ የዛሬውን መተግበሪያ ጨምሮ በከተሞች የካሜራ ቁጥጥር ስርዓትና የመገናኛ ቴክኖሎጂን በማዘመን ረገድ አበረታች ተግባር እያከናወነ መሆኑንም ጠቅሰዋል። በሱዳን የተቀሰቀሰውን ግጭት ተከትሎ 128 ሺህ ስደተኞች ወደ ኢትዮጵያ መግባታቸው ተገለጸ። ስደተኞቹ ከ17 በላይ ሀገራት ዜግነት ያላቸው እንደሆኑም ተጠቁሟል። በግጭቱ ወደ ኢትዮጵያ የተሰደዱ ሱዳናውያንንና የሌሎችን ሀገራት ዜጎች አያያዝ እንዲከታተል የተቋቋመው ብሔራዊ ግብረ ኃይል የአፈጻጸም ግምገማ አካሂዷል። በግምገማው ላይ በቀረበው ሪፖርት መሰረት 128 ሺህ ስደተኞች በመተማና በኩምሩክ የድንበር ኬላዎች በኩል ወደ ኢትዮጵያ መግባታቸው ተገልጿል። ከእነዚህ ውስጥ ከ47 ሺህ በላይ የሚሆኑት ተመላሽ ኢትዮጵያውያን መሆናቸው የተገለጸ ሲሆን ከድንበር ጀምሮ አስፈላጊው ድጋፍ እየተደረገላቸው እንደሆነም ተብራርቷል። ወደ ስደተኛ መጠለያ ጣቢያና ማዕከላት የገቡት እንደተጠበቁ ሆኖ ሌሎች በአዲስ አበባና በሌሎች ትላልቅ ከተሞች ከ15 ሺህ የሚበልጡ ሱዳናውያን ቪዛ በነፃ እየታደሰላቸው እየኖሩ ነው ተብሏል። በመጠለያ ጣቢያዎችና ማዕከላት ውስጥ ያሉ ስደተኞችን ችግር ለመቅረፍ ግብረ ኃይሉ እስካሁን ያደረገው እንቅስቃሴና ጥረት አበረታች መሆኑን በስብሰባው ተገምግሟል። ኢትዮጵያ በአሁኑ ወቅት ሱዳናውያንን ጨምሮ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን ተቀብላ በማስተናገድ ላይ ትገኛለች። መረጃው የውጭ ጉዳይ ሚኒስቴር ነው። የኢትዮጵያና ሳውዲ አረቢያ የሁለትዮሽ ግንኙነት መጠናከር ለቀጣናዊ ሰላምና ደህንነት መረጋገጥ ከፍተኛ ሚና ይጫወታል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ፌሰል ቢን ፋርሃን አልሳዑድ ጋር በሳውዲ አረቢያ ውይይት አድርገዋል። በውይይታቸውም ኢትዮጵያ በአፍሪካ ሕብረትና ኢጋድ ጋር በመተባበር በአፍሪካ ቀንድ ሰላምና ደህንነት እንዲሰፍን እንዲሁም ቀጠናዊ የኢኮኖሚ ትስስር እንዲፈጠር እያደረገች ላለው ተግባር ሳውዲ አረቢያ ድጋፍ እንድታደርግ ጥሪ አቅርበዋል። አያይዘውም በሳውዲ አረቢያ በስራ ላይ ያሉ ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ምቹ ሁኔታ የሚፈጥር በመሆኑ ዜጎች መብታቸው ተጠብቆ መስራት የሚችሉበትን ሁኔታ ማመቻቸት አስፈላጊ እንደሆነም አንስተውላቸዋል። በሳውዲ አረቢያ የሚገኙ የኢትዮጵያ ማህበረሰብ ትምህርት ቤቶች የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት ወደ ላቀ ደረጃ ለማሸጋገር አጋዥ በመሆናቸው የሳውዲ አረቢያን መንግስት እገዛ ጠይቀዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ፌሰል ቢን ፋርሃን አልሳዑድ በበኩላቸው የሁለቱ ሀገራት የግንኙነት ደረጃ ከዚህ በበለጠ እንዲጠናከር የሳውዲ አረቢያ ፍላጎት መሆኑን ጠቅሰዋል። የሳውዲ አረቢያ የቢዝነስ ኩባንያዎች በኢትዮጵያ በኢንቨስትመንት መስክ ለመሰማራት ከፍተኛ ፍላጎት ያላቸው መሆኑንና ለስኬታማነቱ መንግስታቸው ድጋፍ እንደሚያደርግ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። በሰሜኑ ጦርነት ወቅት ጉዳት የደረሰበትን የአልነጃሺ መስጂድ ለመጠገን ዝግጅት መጠናቀቁን የቱሪዝም ሚኒስቴር ገለጸ። በመስጂዱ ጥገና ዙሪያ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊና ሌሎች ከፍተኛ አመራሮች በኢትዮጵያ የቱርክ አምባሳደር በረክ ባራንና በቱርክ ማስተባበሪያ ኤጀንሲ ጋር ተከታታይ ውይይቶች ማድረጋቸው ተገልጿል። ታሪካዊው መስጂድ ደረጃውን ጠብቆ ለመጠገን የቱርክ መንግስት አስፈላጊውን የገንዘብና የቴክኒክ ድጋፍ ለማድረግ ስምምነት ላይ መድረሱን ሚኒስቴሩ አስታውቋል። የጥገናው ስራ በቀጣይ ሳምንት በይፋ እንደሚጀመርም ተገልጿል። አጠቃላይ ስራው በቱርክ ትብብርና ማስተባበሪያ ኤጀንሲ በተቋቋመው የባለሙያዎች ቡድን ክትትል እንደሚደረግለትና የኢትዮጵያ ቅርስ ባለስልጣን እንዲሁም የክልሉ ባህልና ቱሪዝም ቢሮ ቁጥጥር እንደሚያደርጉ ታውቋል። የአፍሪካ የመጀመሪያው መስጅድ እንደሆነ የሚነገርለት የአልነጃሺ መስጅድ የጥገና ስራ ለቱርክና ለኢትዮጵያ ታሪካዊና ለዓመታት የዘለቀ ግንኙነት እንደ ማሳያ ሆኖ የሚቀርብ ይሆናል ሲል ሚኒስቴሩ ባጋራው መረጃ አመላክቷል። በአዲስ ተቋራጭ የተጀመረውን የአዘዞ ጎንደር የአስፋልት መንገድ ግንባታ በፍጥነት ለማጠናቀቅ እየተሰራ መሆኑን የአማራ ክልል የመንገድ ቢሮ አስታወቀም። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሰጡት መመሪያ መሰረት የቀድሞውን ተቋራጭ ውል በማቋረጥ የመንገዱ ግንባታ በአዲስ እንዲጀመር መደረጉን የክልሉ የመንገድ ቢሮ ኃላፊ ጋሻ አወቀ ተናግረዋል። አሁን ላይ የኢትዮጵያ መንገዶች አስተዳደር ግንባታውን ተረክቦ በፍጥነት በማስጀመር እያካሄደ ያለው ስራ ተስፋ ሰጪና የሕዝቡንም የዓመታት ቅሬታ እንደሚፈታ ማረጋገጥ አስችሏል ብለዋል። ዳግም የተጀመረው የመንገዱ ግንባታ የሁሉንም አጋር አካላት ተሳትፎ በማጠናከርና ተቋማዊ ድጋፍና ክትትል በማድረግ ለፍጻሜ እንዲበቃ የክልሉ መንግስት አስፈላጊውን ሁሉ እገዛ እንደሚያደርግ ገልጸዋል። የጎንደር ኮንስትራክሽን ፕሮጀክት ቀሪውን የመንገዱን አካል በፍጥነት ገንብቶ እንዲያጠናቅቅ ኃላፊነት እንደተሰጠውም ተገልጿል። በአሁኑ ወቅት ለግንባታ የሚያስፈልጉ ግብዓቶችና ማሽነሪዎች በተሟላ ሁኔታ በማቅረብ ስራውን በተያዘለት ጊዜ አጠናቆ ለአገልግሎት ለማብቃት ከፍተኛ ጥረት እየተደረገ ነው ተብሏል። የአዘዞ ጎንደር የአስፋልት መንገድ ግንባታ 12.5 ኪሎ ሜትር የሚሸፍን ሲሆን ግንባታውም የተጀመረው በ2010 በጀት ዓመት መሆኑ የሚታወቅ ነው። ዘገባው የኢዜአ ነው። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዜና አልፋለሁ። ጅቡቲ የወባ በሽታን ለመግታት በ10 ሺዎች የሚቆጠሩ በዘረመል ምህንድስና የተሻሻሉ የወባ ትንኞች እንዲለቀቁ አደረገች። የወባ ትንኞቹ በብሪታንያው ኦክሴቴክ ባዮቴክኖሎጂ ኩባንያ ዘረመላቸው የተሻሻለ መሆናቸው ተገልጿል። አይናደፍም የተባለውና አኖፌሊስ ስቴፈንሲ የተሰኘው ወንዱ የወባ ትንኝ አስተላላፊ ሴት የወባ ትንኞችን በሽታ ማስተላለፍ ከሚችሉበት ዕድሜ ቀደም ብሎ የሚገድል ዘረመል እንዲይዝ መደረጉም ተነግሯል። በምስራቅ አፍሪካ እንደዚህ አይነት የወባ ትንኞች ሲለቀቁ ለመጀመሪያ ጊዜ ሲሆን በአፍሪካ ደግሞ ለሁለተኛ ጊዜ መሆኑ ታውቋል። ስቴፈንሲ የተባለው ዝርያ በመጀመሪያ የተገኘው በኤስያ ሲሆን ለመቆጣጠርም በጣም ፈታኝ ነው። ከባህላዊ መቆጣጠሪያ ዘዴዎች ማምለጥ የሚችል የከተማ ትንኝ ተብሎም ይጠራል። የጅቡቲ ፕሬዝዳንት የጤና አማካሪ ዶክተር አብዱሊላህ አህመድ አብዲ የመንግስት ዓላማ ባለፉት አስርተ ዓመታት በጅቡቲ የተከሰተውን የከፋ የወባ ስርጭት በአስቸኳይ ለመቀልበስ ነው ብለዋል።
አዲሱን የወባ መከላከያ ፕሮጀክት ለማስፈጸም ጅቡቲ ከ1 ሚሊዮን በላይ ሕዝብ የሚኖርባት ትንሽ ከተማ በመሆኗ በቀላሉ መጀመሩን በማመቸቱ መወሰኑን አዘጋጆቹ ተናግረዋል። የአካባቢ ጥበቃ ቡድኖች ግን በስነ ምህዳርና በነባር የምግብ ሰንሰለት ላይ መዘዝ ሊኖረው ይችላል በሚል አስጠንቅቀዋል። ዘገባው የቢቢሲ ነው። በመጨረሻም የኬንያው ፕሬዝዳንት ዊልያም ሩቶ የአፍሪካ ህብረት ጦር ከሶማሊያ መውጣት ያሳስበኛል አሉ። በአሜሪካ ይፋዊ ጉብኝት በማድረግ ላይ ያሉት ሩቶ ወደ አሜሪካ ከመሄዳቸው በፊት በዚህ ስጋት ላይ ከሶማሊያው ፕሬዝዳንት ጋር መነጋገራቸውን ገልጸዋል። የህብረቱ ጦር መውጣት በሀገሪቱ ነባራዊ የጸጥታ ሁኔታ ላይ የተመሰረተ አይደለም ያሉት ፕሬዝዳንት ሩቶ አሜሪካ በጉዳዩ ላይ ጣልቃ ገብታ ሂደቱን እንድታስቀይር ጠይቀዋል። በሌላ በኩል የአሜሪካው ፕሬዝዳንት ጆ ባይደን ኬንያን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ያልሆነች ዋና አጋር አድርገው ሊሰይሟት እንደሆነ ለጉዳዩ ቅርበት ያላቸውን ምንጭ ዋቢ አድርጎ ሮይተርስ ዘግቧል። ኬንያ በአሜሪካ የኔቶ አባል ያልሆነች አጋር ተደርጋ የምትሰየም ከሆነ ከሰሃራ በታች ካሉ የአፍሪካ ሀገራት የመጀመሪያዋ ትሆናለች። ይህ እርምጃ አሜሪካ ከምስራቅ አፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር የምታደርገውን ጥረት የሚያሳይ ነው እየተባለ ይገኛል። ባይደን ከቀጣዩ ፕሬዝዳንታዊ ምርጫ በኋላ አፍሪካን ለመጎብኘት እቅድ እንዳላቸውም ተነግሯል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።